ይላል? ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም። በእግዚአብሔር ቃል እናመን ነው። በዚህ ነገር መጽሐፍ ቅዱስ ምን ይላል? ኢየሱስ ክርስቶስ ይባረክ። ሰው የሚዘራውን ሁሉ አንድ ጊዜ ያጭዳል። የሚዘራውን ነው የሚያጭደው እንጂ ያልዘራውን አያጭድም። ስንዴም ዘርቶ እንደሆነ ስንዴን ነው የሚያጭደው። እንክርዳድ ዘርቶ እንደሆነ እንክርዳድን ነው የሚያጭደው። ስድብን ዘርቶ እንደሆነ ስድብን ነው የሚያጭደው። ምርቃትን ወይም ደግሞ በረከትን ዘርቶ እንደሆነ በረከትን ነው የሚያጭደው። የእግዚአብሔርን ቃል ዘርቶ እንደሆነ ከውስጡ ነገ የሚያጭደው የእግዚአብሔርን ቃል ነው። ይሄ የምትጠራጠሩት ነገር ያልሆነ ነገር፣ እውነት የሆነ ነገር። ዛሬ መውደቃቸውን ከጎረቤት የተረከቡትን ነገር ይዘው ይሄዳሉ ብላችሁ አትጠራጠሩ። ምን ጊዜም ቢሆን የቤተሰብን ጠባይና ባህሪ፣ ልማድ፣ ባህል ተሸክሞ ነው የሚሄድ ትውልድ በሙሉ። ከሁሉ የሚያሸንፍ የቤተሰብ ባህልና ልማድ ነው። ከሁሉ በላይ ጎረቤትም ልጆች አሉ፣ በጣም መጥፎ ባህል ያስለምዳሉ ይባላል፣ ግን ውሸት ነው። እኔ አንድ ከራሴ ምስክርነት አለ። የእኔ ልጆች አንድ ቀን ዘፈን ሲዘፍኑ ሰምቻለሁ። አንድ ቀን ተሳስተው በነቁ ቁጥርም ተኝተው እያሉ እየቃዡ ሲዘምሩ ነው የምሰማቸው። ለምንድን ነው? በቤተሰቡ ውስጥ ነግሶ ያለው ነገር መዝሙር ስለሆነ ልባቸው ውስጥ ጆሮአቸው ላይ ብዙ ዘፈን ሰምቷል። ከጓደኞቻቸው ዘፈን ሰምቷል። ትምህርት ቤት ዘፈን ሰምቷል። አንድ ቀን ዞር ብሎ ሲዘፍኑ አይቻልም። አንዳንድ ልማዶች ከጓደኞቻቸው ለምዷል። ነገር ግን እየደነገጡ ነው የሚሰሩት። አንድ ጊዜ ምን እየሆኑ ነው የሚሰሩት? ሁላቸው እየደነገጡ፣ እየፈሩ፣ ሳይወዱ ነው የሚሰሩት። አልተዋሃዳቸው። በድፍረት አይደለም የሚሰሩት፣ በወኔ አይደለም የሚሰሩት። እየተደበቁ፣ ከሰው እየተደበቁ፣ ከወላጅ እየተደበቁ፣ ከእግዚአብሔር እየተደበቁ፣ ከአማኝ እየተደበቁ፣ ከመሰላቸው እየተደበቁ ነው የሚሰሩት እንጂ ወደው ደስ ብሏቸው እንደ ዓለማውያን ልባቸውና ደረታቸውን ገልብጠው አይሄዱበትም። አያችሁ እንዴት ያለ influence እንዳለው፣ እንዴት ያለ የወላጅ ነገር እንዴት ያለ ኃይል እንዳለው አትርሱ። ከቤተሰብ የተወረሰ ነገር ሁሉ እስከ ሽበት፣ እስከ ሽምግልና፣ እስከ ገሃነመ እሳት ወይም እስከ መንግስተ ሰማያት የሚሄድ ጉዳይ ነው። አሜን። በለም ጊዜ ከእርሷ ፈቀቅ አይልም። የእግዚአብሔር ቃል ደግሞ ገላትያ ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንን ደግሞ ያጭዳልና፣ በገዛ ሥጋው የሚዘራ ከሥጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል። አትሳቱ፣ የሚዘራ ነገር ይበቅላል። እኛ Sunday school የምንልካቸው ልጆቻችን የተዘራባቸው ነገር ሁሉ እንደሚበቅል አትርሱ። እዚህ የሚደረገው ነገር ሁሉ በካሜራ እንደሚነሳ ነገር እና ፎቶግራፍ ላይ እንደምናየው እንዲሁ በሰዎች ታዝበውታል። መልካሙንም ታዝበውታል፣ ክፉንም ታዝበውታል። እንደ ጉድ እኮ ነው። አይከሰስ ነገር። አይከሰስ ነገር ልጅ ነው። ያ ልጅ ፎቶኮፒ ቅርጽ አድርጎ እነዚህ የሚጫወቱ የሚመስሉ፣ እነዚህ የሚዘዋወሩ የሚመስሉ፣ እነዚህ ተባርካችኋል። ሳትሰሙ የተባረካችሁ ካላችሁ ወደ መስማት ያምጣችሁ። እነዚህ እየተዘዋወሩ የምናያቸው ልጆች የማይሰሙ የመሰሉ፣ አሁን እንኳን ገልበጥ ብሎ አየኝ። የማይሰሙ የሚመስሉ ነገሮች ሁሉ ከጨዋታ ጋር ብዙ ነገር እየለቀሙ ነው ያሉት እና ያንን የሚለቅሙትን ነገር መስለው ነው የሚያድጉት። አይለቃቸው። ቅድም ዮሴፍ ሲመሰክር ምንድን ነው ያለው? አንድ ልጅ ጠፍተዋልና እንፈልገው ብለን በፈለግነው ጊዜ አገኘነው፣ መጣ፣ ንስሐ ገባ፣ ከእኛ ጋር የእግዚአብሔርን ገበታ ተካፈለ፣ ቃሉን ሰማ፣ በኢየሱስ ተጠመቀ እና ያንን ነገር ከሆነ በኋላ ደግሞ እንደገና ጠፋብን። ምን ሆኗል ብለን ስንል ለካ ታሞ ኑሯል። ከዛ ታሞ ኑሯል። ኢየሱስን ግን ለብሶ ስለሄደ እግዚአብሔር ይመስገን ነበረ መጨረሻ። እግዚአብሔር ይባረክ። ስለዛ እና እግዚአብሔር ለእኛ አደራ የሰጣቸው ልጆች መሆናቸውን አንርሳ። የምንዘራው ነገር እንደሚበቅልም አንርሳ። የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ነገር ግን እላለሁ በመንፈስ ተመላለሱ፣ ወይም መንፈሳዊ ዘርን ዝሩ፣ የሥጋን ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። አንዳንድ ጊዜ የምንወደውን ለማድረግ ያስገድደናል። የሥጋ አንተ የምትፈልገው ነገር አድርግ ሊለን ይፈልጋል። ግን የእግዚአብሔር ቃል ምን ይላል? አንተ ጎበዝ በጉብዝና ወራት ወደምትወደው ሂድ፣ የምትመኘውን ነገር አድርግ፣ ኋላ ግን ሂሳብ እንደምትከፍል አትርሳ። ትጠየቃለህ። ስለዛ ሁሉ ነገር ትጠየቃለህ። የሥጋ አገልግሎት ምንጊዜም ቢሆን እዚህ ሳያስከፍል አይለቅም። የመንፈስ አገልግሎት ግን እዚህም በረከት እዛኛውም በረከት እና ጥቅም ያለውን ነገር እንድንሰራ እግዚአብሔር ያዘናል። ምንድን ነው መጽሐፉ? ስለዚህ የምትወዱትን ልታደርጉ አትችሉም ነው። አንዳንድ ጊዜ እኛ የምንወደው አንድ ነገር ሊሆን ይችላል፣ እግዚአብሔር የሚፈልገው ግን ሌላ ነገር ሊሆን ይችላል። ስለዚህ እኛ የምንፈልገው በስጋችን ከእኛ ይራቅ፣ እግዚአብሔር የሚፈልገው በቃሉ ወደ እኛ ይጣበቅ ማለት ግዴታ አለ። አንዳንድ ጊዜ ስጋችን የሚፈልገው ነገር ከሀሳባችንና ከስጋችን ጋር የተስማማ ውሳኔ ሊሆን ይችላል። ያ ውሳኔ ግን የእግዚአብሔር ፈቃድና የእግዚአብሔር ቃል የማይስማማው ሊሆን ይችላል። ስለዚህ በልጆቻችን የምንወስነው ውሳኔ አንዳንድ ጊዜ ልጄ ነው በነፃነት ይሂድ ግድ የለም የሚሉ እናቶች አሉ። እኔስ በነፃነት አይደለም እንደ የሄድኩት፣ እኔም ልጄ በነፃነት ይሂድ፣ ለምን የምን ጭቆና ነው? በኢየሱስ ስም፣ ኧረ በኢየሱስ ስም ይላል። ኢየሱስ እንደዚህ አይደለም፣ አንተ ደግሞ አታብዛው የሚሉ እናቶች አሉ። አንዳንዶች ደግሞ በጣም ክርር ባለ በዱላ ዓይን የሚያጠፉ ጆሮም የሚያደነቁሩ በጥፊ አሉ። ያ አይደለም። የእግዚአብሔር ቃል ከአንተም ጥፊ ይሻላል። የእግዚአብሔር ቃል ከአንተም ጅራፍ ይሻላል። በጣም ኃይለኛ ትምህርት አለ። አሁን ወንድም ፍጹም የልጁን ዓይን አጥፍቷል። አንድ ዓይኑ ታውሯል። እየተጸጸተ ነው። ምክንያቱም በአለንጋ ገርፋለሁ ብሎ እንዲህ ሲዞር አለንጋው ዞሮ ዓይኑ ይሄ አይደለም እግዚአብሔር ከኛ የሚፈልገው። እግዚአብሔር ከኛ የሚፈልገው አለንጋ የእግዚአብሔር ቃል። ልጅህን በሚሄድበት መንገድ ምራው፣ በእግዚአብሔር ቃል ምራው። ልጄ የሚበጅህ ይሄ ነው፣ የሚጠቅምህ ይሄ ነው፣ ሕይወትን የሚባርክ ይሄ ነው፣ የሚያሳድግህ ይሄ ነው፣ ከበሽታ የሚጠብቅህ ይሄ ነው፣ ከጸጸት የሚጠብቅህ ይሄ ነው። ሌላው ነገር ሁሉ ደግሞ ይህን ያመጣል፣ ይህን ያመጣል፣ ይህን ያመጣል ስትለው ከሽመልና ከዱላ ወይም ደግሞ አቅጣጫ ካጣ ቅጣት የተሻለ የእግዚአብሔር ቃል ይሆናል። እግዚአብሔር ይባረክ። አንዳንድ ጊዜ ሲሰበክም ዱላ ቀረሽ የሆነ ስብከት አለ። አንቺ አንተ እያለ የሚሰብክ። የእግዚአብሔር ቃል ደግሞ ማንንም ሳይጎዳ በግል ሳይጠራ የእያንዳንድን ልብ የሚመረምር ሕይወት የሚሰጥ የእግዚአብሔር ቃል። አንተ አንቺ ሳይል፣ አንተ አንቺ ሳይል ስለ ሌባ ይሰብካል። ያ ሊሰርቅ የመጣውን ንስሐ ያስገባዋል። አንተ አንቺ ቢል ኑሮ ግን ተቆጥቶ ሊሄድ ይችላል። ባይሰርቅም ተቆጥቶ ይሄዳል። ግን ምንም ሳይቆጣ፣ ምንም ፊቱ ሳይለዋወጥ፣ ምንም ሁከት ሳይፈጠር ሰውን ሁሉ በሰላም አንድ ላይ የሚያኖረው ሕይወት የሚሰጠው የእግዚአብሔር ቃል። ስለዚህ የምትወዱትን ልታደርጉ አትችሉም ያለው ለዚህ ነው። ስጋ የሚወደውን ነገር ያንቃል፣ መንፈስ የሚወደው ነገር ይዋጣል፣ ባረካል፣ ዋጥ ነው፣ ለበረከት ነው። ስለዚህ እግዚአብሔር ይባርካችሁ። አትሳቱ። እግዚአብሔር የሚወደው ነገር ማወቅ በጣም ጠቃሚ ነገር ነው። እግዚአብሔር ይመስገን። በገዛ ስጋ የሚዘራ ከስጋ መበስበስ ማጨድ ግድ ነው። በገዛ መንፈስ ደግሞ የሚዘራ የመንፈስን በረከት ማጨድ ግድ ነው። ይሄ የታወቀ ነገር ነው። ቅድምም አንብበውልናል። እንደ ኳስ ተጫዋቾች አስመስለው ጉድ ነው የሰሩ መቼስ። እና ስጋና መንፈስ፣ የመንፈስ ፍሬዎችና የስጋ ፍሬዎች ኳስ ጨዋታ አስገብቷቸው በጣም ትልቅ መንገድገድ እንደነበረ ታውቃላችሁ። የስጋ ኃይሎች ምንድን ናቸው አለ እዚህ መጽሐፍ ቅዱስ? የስጋ ስራዎች የተገለጡ ናቸው አለ። የጋኔን ስራዎች አይደለም።
ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው፣ ገና ያልተቆጠራል። እንደነዚህ የሚያደርጉትንም የእግዚአብሔር መንግሥት አይወርሱም። የመንፈስ ስራ ደግሞ የተገለጠ ነው። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። ዘጠኝ ፍሬዎች አሉ። እነዚህ ከ19 የስጋ ፍሬዎች ጋር ኳስ ግጥሚያ ገጥመው እነዛ እየተረዳዱ አንዱ ሲደክም አንደኛው እየመጣ እየተረዳዱ ከዘጠኝ የመንፈስ ቅዱስ ስጦታዎች ጋር 19 የስጋ ስጦታዎች ተዋግተው ዘጠኙ ሲያሸንፉ አቤት እንዴት ያለ ታሪክ! እግዚአብሔር ያለበት አሸናፊ ነው። ምንጊዜም በጥቂቱ የታመነ በታላቅ ነገርም የታመነ ይሆናል ብሏል። እግዚአብሔር ይመስገን። ብዙ በረከት አገኘን። ልጆቻችንንም የበረከት ልጆች ሆነውልናል። እግዚአብሔር እናመሰግናለን። አልከሰራችሁም። እቺ የምታወጧት ሳንቲም ወድቃ አልቀረችም። አልከሰራችሁም፣ አልከሰራችሁም። አንድ ተሰምቷችኋል አይደለም? አንድ ነገር ተሰምቷችኋል። ሌላው ደግሞ አደራ እምላችኋል። ይሄ ቪዲዮ የተቀዳ ቪዲዮ ነው። ብታዩት የበለጠ ደግሞ ብዙ በረከት እንደሚሰጣችሁ ተስፋ አለ። ለገንዘቡ ብለናል። አንድ ነገር እናተርፍበታለን። ጎረቤቶቻችንን ጠርተን ቪዲዮ ያላችሁ ሰዎች ጠርታችሁ ኑ እስቲ ስሙ የእግዚአብሔር ልጆች የእግዚአብሔር ሕፃናት የሚሉትና እዚህ መንደር ላይ ያሉት ደግሞ የመንደር ሕፃናት የሚያወሩትን አንድ ላይ ከፍተን ብናሳይ ኑረው እያነጻጸር የትኛው ነበር የሚያሸንፈው? የእነዚህ ልጆች ምክር አጥንት ውስጥ ይገባል። የእነዛ ግን አጥንትን ያነቅዛል። በጣም ደስ አይልም፣ ህይወት አይሰጥም። እና እግዚአብሔርን እናመሰግናለን። ልጆቻችንን የባረከ አምላክ የተባረከ ይሁን። እግዚአብሔር ይባርካችሁ። ደስ ያላችሁ ሁሉ እንኳን ደስ ያላችሁ። እና የሰማችሁ መቼስ ተደስታችኋል። እግዚአብሔር እናመሰግናለን ስለሆኑ ኢየሱስ ይባረክ፣ ተመስገን። ተመስገን። ከዚህ የበለጠ ነገር ይጠብቀናል። ኢየሱስ ይባረክ፣ ኢየሱስ ይባረክ፣ ኢየሱስ ይባረክ፣ ኢየሱስ ይባረክ። ወደዚህ ይመጣሉ እነዚያ የሚጸለይላቸው። ጌታ ኢየሱስ ይባርካቸው። ሃሌሉያ። ኢየሱስ ይመስገን። ጌታ ኢየሱስ እነዚህ ልጆች በሚሄዱበት ሀገር ጌታ ኢየሱስ ሆይ አንተ እንድትንከባከባቸው ኢየሱስ ክርስቶስ በመንገድ እንድትመራቸው ኢየሱስ በውስጣቸው የተቀረጸውን የቃል ፍቺ የቃል ምስጢር ጌታ ኢየሱስ ክርስቶስ ሆይ እንዲያበራ ኢየሱስ ክርስቶስ እንድትረዳቸው ኢየሱስ ኃይል እንድትሆናቸው